إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وآله وسلم وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى بفعل المأمورات وترك المنهيات، واقتفوا بسنة نبيكم الذي أرسله الله نورا وهدى تسلموا. የአላህ ባሮች ሆይ አላህን ተባረከ ወተዓላ የሚገባውን ፍራቻ ፍሩት፣ ያዛችሁን ታዘዙ፣ የከለከላችሁንም ተከልከሉ። ከጥመት የሚያወጡ ወደ አላህ ተባረከ ወተዓላ ቀጥተኛው መንገድ የሚመሩ ተደርገው የተላኩላችሁ ነቢ ሙሐመድንም ዓለይሂ ሰላቱ ወሰላም ተከተሉ። ነቢያችን ሰላቱ ወሰላም ሊሞቱ እጅግ በጣም ጥቂት ቀናት ሲቀሯቸው አላህ በተከበረው ቃሉ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የሚል የቁርአን አንቀጽ አውርዷል። ዛሬ ዲኑን ሞላሁላችሁ፣ ጸጋዬንም እናንተ ላይ አሟላሁላችሁ፣ ከእምነትም ከሃይማኖትም እስልምናን መረጥኩላችሁ ብለዋል። አላህ ለሰው ልጆች የመረጠው ዲን ኢስላም ነው። ኢስላም ማለት ደግሞ ሙሉ እጅ እግርን፣ ስሜትን፣ ፍላጎትን ለአላህ ለዲኑ መስጠት ማለት ነው። አላህ ተባረከ ወተዓላ ለሰው ልጆች የመረጠላቸውን ዲን እሱ ራሱ ሙሉ አድርጎታል። የሰው ልጆች ግዴታ ዲኑ ውስጥ የተደነገገውን ነገር መተግበር፣ የተከለከለውን መራቅ ብቻ ነው። አላህ ተባረከ ወተዓላ ለሰው ልጆች የመረጠውንና ራሱ ሙሉ ያደረገውን ዲን ነቢዩ ሰላቱ ወሰላም ምንም ሳያጎድሉ ሁሉንም ለተላኩለት ሕዝብ በሚገባ አድርሰዋል። የመጨረሻ ሐጅ ሲያደርጉ ፊት ለፊታቸው ከ120,000 በላይ ሰሓቦች በተሰበሰቡበት የታዘዝኩትን አድርስ የተባልኩትን አድርሻለሁ አይደለ ትመሰክራላችሁ አይደለ ብለው አዎን አድርሰዋል ብለዋቸው እጃቸውን ወደ ሰማይ በማንሳት አላህ ሆይ መስክርልኝ አድርስ የተባልኩትን አድርሻለሁ ብለዋል። ከዛ በኋላ ከኔ የሰማችሁትን ሁሉ አድርሱ ብለዋል። ሰሓቦችም ከነቢዩ ሰላቱ ወሰላም የተቀበሉትን አድርሰዋል። ዲነል እስላም ውስጥ የተደነገጉ ህግጋትን ተግብረዋል። አላህ ተባረከ ወተዓላ እነሱ ባመኑት መልኩ እንድናምን አዞናል። ሰሓቦች እንዳመኑት እመኑ ብሎናል። ከኋላ የምንመጣ የነቢ ተከታዮች ነቢና ሰሓቦች ባመኑት መልኩ ያመንን እንደሆነ ቀናውን መንገድ እንደያዘን፣ እሱን ትተን ግራ ቀኝ ያለን እንደሆነ ደግሞ ከአላህና ከመልእክተኛው የተጋጨን እንደሆነ አላህና መልእክተኛው የሚፈልጉት መንገድ አንድ፣ የእነሱን የአላህና መልእክተኛው መንገድ ማይከተል ሰው ሌላ ተቃራኒ መንገድ ላይ እንዳለ ቁርአን ላይ ነግሮናል። አልኢማሙ ማሊክ ረሕመቱላሂ ዐለይህ የመዲናው ኢማም ኢስላም ላይ አዲስን ነገር የፈጠረና ይሄ መልካም ፈጠራ ነው ጥሩ ጭማሪ ነው ያለ ሰው ቀድ ዘዐመ አነ ሙሐመደን ኻነ ሪሳላ፣ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም አድርስ የተባሉትን ነገር በአግባቡ አላደረሱም፣ አደራ አልጠበቁም እንዳለ ይቆጠራል። ምክንያቱም ያኔ አላህ ቁርአኑን አውርዶ ነቢ ሊሞቱ 80 አካባቢ ቀን ሲቀራቸው ዛሬ ዲኑን ሞላሁላችሁ ባለበት ቀን ዲን ያልነበረ ነገር ዛሬ ዲን ሊሆን አይችልም። ምክንያቱም አላህ ዛሬ ዲኔን ሞላሁላችሁ ብሏልና ብላ ዲን ከተሞላ በኋላ ሌላን ነገር ዲን ላይ መጨመር ወይም አላህ ሙሉ ያደረገውን ዲን ነቢ ሙሐመድ አሟልተው አላደረሱም ማለት ነው የሚሆነው።
አሊያ ደግሞ እኔ የመጨመር መብት አለኝ፣ ከአላህና ከመልእክተኛው የበለጠ አውቃለሁ ማለት ነው የሚሆነው። ታላቁ ሶሓቢ ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ ወአርዳህ ኢተቢዑ ተከተሉ የተባላችሁትን መንገድ ብቻ ተከተሉ፣ ወላ ተብተዲዑ አዲስ ነገር አትፍጠሩ አትጨምሩ፣ ፈቀድ ኩፊቱም። ሶሓቦች ነቢዩ አላህ በቅተዋችኋል፣ እናንተ መከተል ብቻ ነው የሚጠበቅባችሁ፣ አዲስ ነገር መጨመር አዲስ ነገር መፍጠር አይጠበቅባችሁም። አዲስ የሚጨመር ነገር በሙሉ ቢድዓ ነው፣ ቢድዓ ደግሞ ጥመት ነው ብለዋል። እነሆ ቢድዓ ማለት ነቢዩ ሰላቱ ወሰላም ያላደረጉትን ሶሓቦች ያላደረጉትን በነቢይ ዘመን ሲደረግ አላህ አይተው ነቢ አይተው አውቀው ያላጸደቁትን ነገር የዲን አካል ነው ብሎ መጨመር ማለት ነው። ምክንያቱ ከመገኘቱ ጋር መስራት የሚቻል ማድረግ የሚቻል ከመሆኑ ጋር በነቢይ ዘመን ያልተደረገ ነገር በሙሉ ቢድዓ ይባላል። ቢድዓን በሙሉ ደግሞ ነቢዩ ሰሓቦች ጥመት ብለውታል። ቢድዓ የሚባለው ከዲን ጋር የተያያዘ ጉዳይ ሲሆን ከዱንያ ጋር ከግል ህይወት ጋር የተያያዘ ከሆነ ሐራምን ሳይዳፈሩ የፈለጉትን ማድረግ ይቻላል። የሰው ልጅ በአየር በባቡር ቢጓዝ በአልጋ ቢተኛ እንደፈለገ በፈለገው መልኩ ቢበላ በእጁ ቢበላ በማንኪያ ቢበላ ይህ ቢድዓ ይባላል። ቢድዓ የሚባለው ይህ ድርጊት ራሱ ዒባዳ ነው፣ አላህ ይወደዋል፣ የዲን አካል ነው ከተባለ። እንደዚሁ ደግሞ በመሰረቱ በዲኑ የሚቻልን ነገር ሰዎች ዘንድ ተደራሽ እንዲሆን ያግዛሉ የሚባሉ ነገሮችን መጠቀምም ችግር የለውም። ቢድዓ ከተባለ ለምንድን ነው ሰዎች በ speaker ዳዕዋ የሚያደርጉት? በ speaker አዳን የሚሉት በነቢይ ዘመን ነበረ ወይ? አዳኑ ራሱ ነበረ፣ ዳዕዋው ነበረ። ያለውን ነገር ለማድረስ ከሆነ ምንም ችግር የለውም። ነቢም ቢሆን በጊዜያቸው ያለውን speaker ይጠቀሙ ነበር። ከፍታ ላይ ተወጥቶ አዳን እንዲባል ያዙ ነበር። ሁለቱን ልንቀላቅል አይገባም። ቢድዓ ማለት ከዲን ጋር ግንኙነት ያለው ወደ አላህ ያቃርባል የዲን አካል ነው ተብሎ ታምኖበት የሚሰራ ግን ነቢ ያልሰሩት ሶሓቦች ያልሰሩት መስራቱ ያኔም አስፈላጊ የነበረ መስራት የሚቻል የሆነ ሆኖ ሳለ ነቢና ሶሓቦች የተዉት ነገር በሙሉ ቢድዓ ይባላል። ለምሳሌ ነቢን መውደድ ዋጅብና ግዴታ ነው፣ የዲን አካል ነው። ዑመር ብን አልኸጣብ ከነፍሴ በስተቀር እርሶን ከሁሉም አስበልጬ ወዶታለሁ ባላቸው ጊዜ አይ ከራስህም ከነፍስህም አስበልጠህ እስካልወደድከኝ ድረስ ኢማንህ አልተሟላም ብለውታል። ዑመር መልሰው አሁን ከነፍሴም በላይ ወዶታለሁ ባላቸው ጊዜ አሁን ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም ኢማንህ የተሟላው ማለታቸው። ማናቸውም ዝንባሌው ፍላጎቱ እኔ ይዤውት የመጣሁትን ዲን የሚከተል የሚያስቀድም እስካልሆነ ድረስ አላመነምም ብለዋል። ስለዚህ የነቢ ውዴታ ዋጅብ ነው፣ ግዴታ። እውነት የምትወዱኝ ከሆነ ተከተሉኝ በላቸውም ብሎ አላህ ቁርአን አውርዷል። ታዲያ የነቢ ውዴታ በሰሐቦች ዘመንም ነበር። እሳቸውን መውደድ ዋጅብ ነው፣ የዲን አካል ነው። እሳቸውን ያልወደደ አላመነም። እሳቸውን የሚጠላ ሰው፣ ዲናቸውን የሚጠላ ሰው ቢሰግድ ቢጾም፣ በየዓመቱ ሐጅ ቢያደርግ፣ በየቀኑ ሰደቃ ቢያበላ ዋጋ አይኖረውም። እሳቸውን መጥላት፣ ዲናቸውን መጥላት ኩፍር ነው ብቻውን ራሱ። ታዲያ ሰሐቦች ነቢን ከመውደዳቸው ጋር የነቢ ውዴታ መገለጫ ነው ብለው ያላደረጉትን ነገር ከዛ በኋላ ማድረግ ቢድዓ ይባላል። መውደድ የሁሉም ግዴታ ነው። ያን የነበሩ ሰዎች ይወዳሉ። የነቢ ውዴታ ተብሎ የሚደረግ ነገርም ማድረግ የሚችሉበት ብዙ አማራጭ አላቸው። ሰደቃ የሚያወጡ፣ ለጂሃድ ወጪ የሚያደርጉ፣ የመስጂድ መሬት የሚገዙ፣ የውሃ ጉድጓድ ገዝተው ወቅፍ የሚያደርጉ ሰሓቦች ነበሩ። አቅም አላቸው። ለነቢ ውዴታ ደግሞ በተጨባጭ ማድረግ የሚቻለውን ሁሉ አድርገዋል። ነቢ ላይ የሚመጣን ቀስት ከፊት ሆነው ተከላክለዋል። ከነቢ ጋር ሰላቱ ወሰላም ተሰደዋል። ወንድ ሴት ሳይባል ሰሓቦች በሙሉ ከራሳቸው አስበልጠው እንደሚወዷቸው አሳይተዋል። አንቱ ካሉ ባሌ ቢሞት፣ ወንድሜ ቢሞት፣ አጎቴ ቢሞት ሁሉንም ሙሲባ አቋቋማለሁ ብለዋል። እናንተ እያላችሁ ነቢ ላይ ማንም እንዳይደርስ ያሉ እናቶች እንኳ ልጆቻቸውን አደራ እያሉ ነበር ሚልኩት። ከመሆኑም ጋር የነቢ ሰላቱ ወሰላም ውዴታ ለመግለጽ ብለው በዓመት አንዴ ጠብቀው መውደዳቸውን አላከበሩም። ኢስራና ሚዕራጅ ብለው አላከበሩም። የነቢ ውዴታ መገለጫ አለመሆኑን ከዚህ እንረዳለን። እነሱ ስለተውት ማለት ገንዘባቸውን في سبيل الله፣ ነፍሳቸውን في سبيل الله ከመስጠታቸው ጋር ሀገራቸውን፣ መንደራቸውን፣ የሞቀ ህይወታቸውን ጥለው ለነቢ ብለው ለዲን ብለው ከመሰደዳቸው ጋር ሰሓቦች ያላደረጉትን ነገር እኛ ምናደርግ ከሆነ ከነሱ የበለጠ ነቢ እንወዳለን ማለት ይሆናል፣ ወይም ከነሱ የበለጠ እናውቃለን ማለት ይሆናል። ወከዛሊክ ቢድዓ ውስጥ እንገባለን። ነቢ ደግሞ የሰላቱ ሰላም ሁሌ ማለት በሚቻልበት መልኩ ኹጥባ ሲያደርጉ የኹጡባቸው መግቢያ ላይ ከንግግሮች ሁሉ ያማረ የተሻለ ንግግር የአላህ ንግግር ነው፣ ቁርአን ነው። ከመንገዶች ከፈለጎች ሁሉ የተሻለ ያማረ ፈለግ መንገድ የነቢ ሙሐመድ መንገድ ነው። ከነገሮች ሁሉ የከፋ ነገር ቢኖር አዲስ የሚፈጠር ነገር ነው። ከጊዜ በኋላ የሚመጣ ነገር ነው። ዲን ላይ አዲስ የሚለጠፍ ነገር በሙሉ ቢድዓ ነው። ቢድዓ በሙሉ ጥመት ነው። በአንዳንድ ዘገባዎች በነሳኢ ዘገባ ጥመት ደግሞ ለእሳት ይዳርጋል ይሉ ነበር። በዚህ ምክራቸው መሰረት መልካም ንግግር የፈለገ ሁሌ ቁርአንን ሊያደምጥ፣ ቁርአንን ሊቀራ፣ ቁርአንን ሊማር፣ መልካም ጎዳናን አስተማማኝ ቀጥ ያለ መንገድን የሚፈልግ የነቢና የሰሓቦችን መንገድ ብቻ ሊከተል፣ ከአደጋዎች ሁሉ መዳን የሚፈልግ ሰው፣ አደጋዎችን የሚፈራ ሰው ቢድዓን ነቢ ሰሓቦች ያልሰሩትን ነገር ሊፈራ ሊጠነቀቅ ይገባዋል። ከዕለታት አንድ ቀን ነቢ ሰላቱ ወሰላም ሰሓቦቻቸውን ጠንከር ያለ ምክርን መከሩ። የሰሓቦች ልብ ሁሉ እንዲፈራ እንዲርበተበት የሚያደርግ፣ አይናቸው እንዲያነባ የሚያደርግን ምክር መከሯቸው። ሰሓቦች ያ ረሱለላህ ይሄ የመሰናበቻ ምክር ይመስላል፣ አጠበቁት፣ ከበድ አደረጉት፣ እንደው ይጨምሩልን አሏቸው። አላህን እንድትፈሩ አደራ እላችኋለሁ። አላህን እንድትፈሩ በሁሉም ነገር የጌታችሁን ሕግ እንድታከብሩ፣ መተው ያለባችሁን እንድትተው፣ ማድረግ ያለባችሁን እንድታደርጉ አደራ እላችኋለሁ። የመጨረሻ ኑዛዜ ምክሬ ይሄ ነው። እንደዚሁ ደግሞ መሪያችሁን በመልካም እስካዘዛችሁ ድረስ እንድትታዘዙ አደራ እላችኋለሁ። ጥቁር ባሪያ ቢሾምባችሁ እንኳ መሪ እስከሆነ ድረስ መሪያችሁን ስሙ፣ ታዘዙ። የኔን ሱና በመከተልም አደራ እላችኋለሁ። የቅን ተተኪዎቼን የኹለፋ ራሺዲንን መንገድም እንድትከተሉ አደራ እላችኋለሁ። እነሆ ከእናንተ ውስጥ ዕድሜ አላህ ሰጥቶት የኖረ ሰው ብዙ ልዩነቶችን፣ ኺላፎችን፣ ውዝግቦችን ያያል። በዚህ በውዝግብ በፊትና ጊዜ በኺላፍ ጊዜ የኔን ሱና አደራችሁም ብለዋል። ኺላፍ እንደሚፈጠር ያውቃሉ። አላህ ቁርአን ላይ ነግሮናል። ወላ የዛሉነ ሙኽተሊፊን፣ ከመናጋት ከመወዛገብ ከመኻለፍ አይቦዝኑም አላህ ያዘነላቸው ሲቀሩ ብሏል። ስለዚህ ኺላፉ ያለን አንዱ አንድ ነገር ይቻላል ሊል ይችላል፣ ሌላኛው አይቻልም ሊል ይችላል። አንዱ ቢድዓ ነው፣ ሌላኛው ሱና ነው፣ ሌላኛው ደግሞ ጥሩ ቢድዓ ነው ሊል ይችላል። የቢድዓ ጥሩ ካለመኖሩ ጋር ይሄ ኺላፍ ያለ ነው። በኺላፍ ሰዓት ምንድን ነው መውጫው? عليكم بسنتي፣ የኔን ሱና የኔን ፈለግ የኔን መንገድ መያዝ ላይ አደራችሁን። መያዝ ብቻም አይበቃም። عضوا عليها بالنواجذ፣ በኋላ ጥርሳችሁ በጠንካራው በአስተማማኙ ጥርሳችሁ ነክሳችሁ ያዙ። تمسكوا بها፣ በሁለት እጃችሁ ተጣብቃችሁ ያዙት፣ አጥብቃችሁ ያዙት። የእጅ ብቻ አያዋጣም። የእጃችሁን ቢያመልጣችሁ በኋላ ጥርሳችሁ ነክሳችሁ ያዙ። ሱናን የነቢን መንገድ እንዲሁ ማወቁ ብቻ አይበቃም ማለት በቀላሉ መያዝ ብቻም አይበቃም። ተመሰኩ ቢሃ፣ የኔን ሱና በእጃችሁ ያዙ፣ የሶሓቦችን ሱና በእጃችሁ ያዙ። ሊያስለቅቅህ የሚፈልግ ሰው አንድን ነገር እንድትለቅለት ሲታገልህ አልለቅም ብሎ መያዝ ተመሱክ ይባላል። አጥብቆ መያዝ ማለት እዛ ላይ መለጠፍ መንጠልጠል ማለት። ብዙ ስሜቶች፣ ብልጭልጭ ነገሮች፣ የሚማርኩ የሚያታልሉ ነገሮች ከኔ ሱና ሊያወጡህ ይረባረቡብሃል። አንተ ግን አልለቅም። የጎርፍ የውሃ አደጋ እየወሰደህ ይሄን ገመድ ያዝና አወጣሃለሁ የሚልህ ሰው የሰጠህን ገመድ ከምትይዘው በላይ የፈተና የቢድዓ የልዩነት የውዝግብ ማዕበል በበዛበት ዘመን ላይ የኔ ሱና ገመድ ላይ ተንጠልጠላ ተጣበቃ። ገመዱን ከያዝክ ሰዎች ከላይ ከሳቡህ ካለቀቁህ ትድናለህ። ገመዱን ግን ከለቀቅከው ጎርፉ አደጋ ይዞ ይሄዳል። አሁንም የነቢን ሱና ገመድ አጥብቆ ያልያዘ ሰው የተለያዩ ግራ የሚያጋቡ የሚሸነግሉ፣ የሚያታሉ እንደው ምን ይሻለኛል የሚያስብሉ የሚታዩ ነገሮች አሉ። ሁሉም ወደ ዲን ነው የሚጠጋው። ለያዘው ነገር قال الله قال رسول الله ነው የሚለው። እንደው የት ልሂድ ከየቱ ልሁን የሚያስብሉ ነገሮች አሉ። እነሆ ነቢዩ ከእናንተ ውስጥ አላህ ዕድሜ ሰጥቶት የኖረ ብዙ ውዝግቦችን፣ አለመግባባቶችን፣ ኺላፎችን ያያል፣ መለያየቶችን ያያል። መፍትሄው ምን ይሁን? ነቢዩ ችግር ነጋሪ ብቻ አይደሉም፣ መድኃኒትም ጭምር የሚሰጡ ናቸውና ሱናዬን ያዙ፣ የኔን የሶሓባ ሱና ያዙ። በእጃችሁ ብቻ አይደለም በጥርሳችሁም ነክሳችሁ ያዙ። የእጅህ ቢያመልጥህ የጥርስህ ያድንሃል፣ የጥርስህ ቢያመልጥህ የእጅህ ያድንሃል። ይሄም ብቻ ብሎ አላበቁም። ይህ አይነቱ አደጋ ውስጥ እንዳትገቡ ደግሞ አስቀድማችሁ ተጠንቀቁ። ወኢያኩም ወሙሕደሳት ልኡሙር፣ አዳዲስ የሚፈጠሩ ነገሮችን እያኩም ራቋቸዋል። እሳት አደጋን፣ ገደልን፣ ሽፍታን፣ አውሬን ከምትጠነቀቁት በላይ ዲን ላይ አዲስ የሚፈጠሩ ነገሮችን ራቁ፣ ተጠንቀቁ፣ ከሩቁ አትግባ፣ ሽሸው፣ ፍራው። አላህ ዲኑን ሙሉ አድርጓል። ከዛ በኋላ አዳዲስ የሚመጡ ነገሮች ከዲን የሚያወጡ ናቸው። ቀጥ ያለን መስመር አስምረው ነቢ الصلاة والسلام هذا سبيل الله صراط الله مستقيما፣ ይህ ቀጥ ያለ የአላህ መንገድ ነዋል። ከግራና ከቀኙ ደግሞ ብዙ መስመሮችን ካሰመሩ በኋላ እነዚህ ደግሞ ሌሎች አጫጭር አቋራጭ መንገዶች ናቸው። እያንዳንዳቸው ጫፍ ላይ ሸይጣን አለ፣ ወደሱ የሚጣራ። ቀጥ ያለው መንገድ ይዞ የሄደ ሰው ይድናል፣ በሰላም ከጌታው ጋር ይገናኛል። لهم دار السلام عند ربهم፣ የሰላም ሀገር ጀነት ይገባል። ወደ ግራ ወደ ቀኝ ያለ ሰው ግን በሰላም በቀጥታ ወደ አላህ ከሚያደርሰው መንገድ ወጥቶ ሸይጣንና ተከታዮቹ ወደሚሰቃዩበት ጀሀነም የሚወስድ መንገድን ያገኛል ከፊት ለፊቱ። ወኢያኩም ወሙሕደሳት ልኡሙር ያሉት ቀጥተኛው ኢስላም መንገድ ላይ የተጓዛችሁ ከግራ ከቀኝ የሚያሳስቱ መንገዶች አሉ። ወደ እነዚህ መንገዶች የሚወስዱት ደግሞ ግልጹ ኢስላም ላይ ሙሉ ኢስላም ላይ ያልተካተቱ ከኋላ የመጡ አስተሳሰቦች ናቸው። አዲስ ነገርን ሰዎች ጥሩ ነው ሊሉ ይችላሉ። وكل محدثة بدعة وكل بدعة ضلالة። እኔ ያልሰራሁት ሰሓቦች ያልሰሩት አላህ ያላጸደቀው ነገር በሙሉ መጤ ነው። መጤ ነገር በሙሉ ጥመት ነው። ጥመት ደግሞ ከአላህ ያጣላል ብለው የመጨረሻ ምክር የሚመስል የመሰናበቻ ምክራቸው ላይ ይሄን መክረዋል። የእሳቸውን ምክር ተቀብለን ሰሓቦች እንደተገበሩት ልንተገብር ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وأتباعه وإخوانه وسلم تسليما كثيرا. أما بعد، صحابة رضوان الله عليهم የነቢ ሰሓቦች ዒባዳ ነው ብለው ያላደረጉትን ነገር በሙሉ ዒባዳ ነው ብላችሁ አታድርጉ እያሉ ይመክሩ ነበር። ማንኛውም የነቢ ሰሓቦች ዒባዳ ነው፣ ወደ አላህ መቃረቢያ ነው፣ እሳቸውን መውደድ ግዴታ የሆነው የነቢ ውዴታ መገለጫ ነው ብለው እንደ ዒባዳ አስበው የሚያደርጉትን ነገር በሙሉ አታድርጉ ይሉ ነበር። በጥቅል ምክራቸው ሰዎች ቢያደርጉት የእስላም የዲን አካል ነው ቢሉ ቀደም ሲል በተነበበው አንቀጽ ላይ አልየውመ አክመልቱ ለኩም ዲነኩም ብሏል። ዲን ማለት ሰዎች ወደ አላህ ያቃርበኛል፣ አጅር ያስገኝልኛል ብለው የሚያደርጉት ነገር በሙሉ ማለት ነው። ዲን ነክ የሆነ ነገር በሙሉ አላህ ተባረከ ወተዓላ ደንግጓል፣ ነቢይ አድርሰዋል፣ ሰሓቦች ተግብረዋል። ዲንን የሚፈልግ ሰው በሰላም ከጌታው ጋር መገናኘት የሚፈልግ ሰው ከሱ የሚጠበቀው መከተል መተግበር ብቻ ነው። የወጣውን ህግ መተግበር ብቻ ነው። አዲስ ህግ ማውጣት ሳይሆን ማለት أم لهم شركاء شرعوا لهم من الدين ما لم يأذن به الله። ሸሪዓ ላይ ህግ ማውጣት የአላህ ሐቅ ብቻ ነው። ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይቻላል፣ ይሄ አይቻልም ማለት የሚችለው አላህ። የአላህን ህግ ደግሞ ወደኛ የሚያደርሱት ነቢይ ናቸው። የአላህን ህግ ከማንም በላይ የተረዱት ያልገባቸውን የጠየቁት ሲተረጎም ሲተገበር ያዩት ሰሓቦች ናቸው። ስለዚህ ዒባዳ የሚፈልግ ዲን የሚፈልግ ሰሓቦች ያደረጉትን ያድርግ፣ ሰሓቦች ያላደረጉትን ከማድረግ ይታቀብ። ዲኑን ከዳር እስከ ዳር አድርሰው እንጂ አልሞቱም። በጊዜው ለነበሩ ሰዎች አስረክበው እንጂ ወደ ጌታቸው አልሄዱም። ሰሓቦች ለታቢዕዮች አስረክበዋል። ታቢዕዮች ለተከታዮቻቸው አስረክበዋል። እነ ኢማሙ ማሊክ፣ ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ትርሚዚ ቀርተን እዛ ውስጥ ያለን ሁሉ እናድርግ። ኢማሙ ሻፊዒ፣ ኢማሙ ማሊክ፣ ኢማም አሕመድ፣ አቡ ሐኒፋ ያስተማሩንን መዝሀባቸው ላይ ተቅሪር ያደረጉልንን እናድርግ። አላህ ዘንድ ስንቆም እነሱ ያስተማሩንን ተማረን ተገበረን እንላለን። ከዛ በኋላ የመጣ ነገር በሙሉ ደግሞ ጥመት። የዲን ልብስ ቢለብስም ዲንን እናውቃለን የሚሉ ሰዎች ቢያደርጉትም ኸይር ቢሆን የፊተኞቹ ቀድመው ያደርጉት ነው። ገንዘባቸውን ህይወታቸውን የሰው ሰዎች እንዴት እችን ጥቃቅን ከጊዜ በኋላ የመጡ ነገሮችን ማድረግ ያቅታቸዋል? ሸይጣን እነሱ ላይ መጫወት አልቻለም፣ ፈርቷቸዋል። ሰሒህ በሆኑ ሰነዶችም ተነግሯል። ባህር ውስጥ ተደብቆ የሚኖር ሸይጣን አለ፣ አኺር ዘመን ላይ ወጥቶ መስጂድ ቁጭ ብሎ ያስተምራል ተብሏል። በትክክለኛ ዘገባዎች የተነገረ በነቢያት ዘመን ተሸንፎ ፈርቶ ባህር ውስጥም ይኖራል። ኋላ ላይ ያሉ ሰዎች የኢማን የተውሂድ የሱና መከተል ጥንካሬያቸው ሲደክም ሁሉም ዲን ላይ እጁን ሲከት ያኔ ይወጣል፣ የሚቋቋመው ስለሌለ የእውቀት ጥንካሬ ስለሌለ። ሊዛ ሰሓቦች ያልሰሩትን ዒባዳ አትስሩ፣ አላህ ዲኑን ሙሉ አድርጓል። ነቢዩ ሰለላሁ ዐለይሂ ወሰለም ዲኑን በሚገባ አዳርሰዋል፣ አድርሰዋል። መልካምን ነገር ስለፈለገም ብቻ ነቢና ሰሓቦች ያልሰሩት መልካም አይሆንም። መልካሙ ሁሉ የነቢን ሱና በመከተል ውስጥ እንደተካተተ ተነግሮናል። ነቢም ደግሞ من أحدث في أمرنا هذا ما ليس منه فهو رد ብለውናል። በዚህ በዲናችን ጉዳይ ላይ እኛ ያላዘዝነውን እኛ ያላጸደቅነውን የጨመረ ስራው ተመላሽ ነው ብላ ነቢ ያልሰሩትን ብዙ ነገር ከመስራት ነቢ የሰሩትን ትንሽ ነገር በጥራት መስራቱ የተሻለ ይሆናል። ዓብዱላህ ብን ዑመር كل بدعة ضلالة وإن رآها الناس حسنة ብላ ነቢ ያልሰሩት ሰሓቦች ያልሰሩት አዲስ ዲን ላይ ከኋላ መጥቶ የተለጠፈ ነገር በሙሉ ጥመት ነው፣ ሰዎች መልካም ነው ቢሉም ብለዋል። ይሄ የነቢ ሰሓቢ ዓብዱላህ ደግ ሰው ነው፣ ሷሊሕ ሰው ነው፣ ለይል ሶላት ቢጨመርበት ብለው የመሰከሩለት ሰው፣ ከነቢ ብዙ ሺህ ሐዲሶችን ብዙ መቶ ሐዲሶችን ያስተላለፈ ሰው፣ ዑመር ኢብኑል ኸጣብ ኮትኩተው ያሳደጉት ሰው ንግግር። ሁሉም ቢድዓ ነቢ ያልሰሩት ሰሓቦች ያልሰሩት ነገር ጥመት ነው፣ ሰዎች መልካም ነው ቢሉም ብለዋል። ነቢዩ ሁሉም ቢድዓ ካሉ፣ ሰሓቦች ሁሉም ቢድዓ ካሉ ማነው ከኋላ መጥቶ ነቢዩና ሰሓቦች ሁሉ ካሉት ነገር ነጥሎ የማውጣት አቅም ያለ፣ ስልጣን ያለ፣ እውቀትና ብቃት ያለ? ነቢዩ ሁሉም ቢድዓ ጥመት ነው ብለዋል። ይሄ አይነቱ ቢድዓ ሲቀር ብሎ የሚናገር ሰው ነቢይ ላይ እርምት አለኝ ያለ ነው። ነቢይን አርማለሁ ንግግር አይችሉም ያለ። ሰሓቦችም መጥተው ደግመውታል። አብዱላህ ብን መስዑድ፣ ኢብኑ ዑመርም ሌሎችም ሁሉም ቢድዓ ጥመት ነው ያሉ። ኢብኑ ዑመር ከዛም አልፈው ሄደው ሰዎች መልካም ቢድዓ ነው ቢሉም እያሉ ነው። በሰሓቦች በታቢዕዮች ዘመን መልካም መጥፎ ቢድዓ የሚባል ነገር አይታወቅም። ቢድዓ ቢድዓ ነው። አላህ ተባረከ ወተዓላ ነቢዩና መልእክተኛውን አትቅደሙ ብሏል። لا تقدموا بين يدي الله ورسوله፣ ከአላህና ከመልእክተኛው ፊት ቀደም ቀደም አትበሉ፣ አላህን ፍሩ፣ አላህ ሁሉን ነገር ያያል ይሰማል። ኸይር የፈለገ ሁሉ ነቢይን ሊከተል ሰሓቦችን ሊከተል አዳዲስ መጤ የሆኑ ነገሮችን ሊርቅ ሊጠነቀቅ ይገባዋል። የታዘዝነውን ከሰራን በቂ ነው። ስንቶቻችንን የታዘዝነውን እንኳ በአግባቡ የሰራን። ነገር ግን ሸይጣን አዳዲስ ነገሮችን በማሰራት ቀጥ ካለው መንገድ ማስወጣት ስለሚፈልግ የታዘዝነውን ነገር ያከብድብናል። ያልታዘዝነውን አዳዲሱን ደግሞ በስሜት በነሻጣ እንድንሰራ ይገፋፋናል። ይሄ ሸይጣን ተንኮል ልንነቃ ይገባናል። በታዘዝነው ብቻ እንብቃቅ። እሱን ከሰራን ጀነት እንገባለን። የተከለከልነውን ከራቀን የታዘዝነውን እንደ አቅማችን ከፈጸመን ጀነት እንደምንገባ አላህ ቃል ገብቶልናል። አዳዲስ መጤ ነገሮች ደግሞ ይሄ ቃል እንዳይተገበረልን የሚያደርጉ ነገሮች ናቸው። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. وارض اللهم عن الخلفاء الراشدين وبقية صحابته أجمعين وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم آمنا في دورنا وأوطاننا. اللهم آمنا في دورنا وأوطاننا. اللهم ول على المسلمين في مشارق الأرض ومغاربها خيارهم واكفهم شر شرارهم. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم من أراد بالإسلام والمسلمين شرا فاشغله بنفسه واجعل تدبيره تدميرا عليه يا ذا القوة المتين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم جنبنا الفتن ما ظهر منها وما بطن. اللهم جنبنا الفتن ما ظهر منها وما بطن. اللهم جنبنا الفتن ما ظهر منها وما بطن. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء. اللهم.